አብሳይ በምርጫው ይለያል። ጣዕምና ጤና ከኦቼጊ። ኦቼጊ የአትክልት ቂቤ በጾም ሆነ በፍስክ የሚመረጥ፣ በሀገራዊ ቅቤ ጣዕም የተመረተ፣ ጤናማ ሕይወት ስለሚኖሩ ደስ ይለናል። ኦቼጊ የአትክልት ቂቤ።
ሰላም ተመልካቾች፣ እንዴት ናችሁ? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ሳምንታዊ ፕሮግራማችን ተጀምሯል። ከዚህ ቀደም በነበረው ፕሮግራማችን ኤልፎራ አግሮ ኢንዱስትሪን አስመልክቶ በስሩ ያሉትን በዶሮ እርባታ ዘርፍና በእርሻ ልማት ዘርፉ ላይ ፕሮግራም ወደ እናንተ ስናደርስ ቆይተናል። በዛሬው ፕሮግራማችን ደግሞ ኤልፎራ ኤክስፖርት ቄራን አስመልክቶ ፕሮግራም ይኖረናል። እንግዲህ ጤናማ የሆነ አመጋገብ ስርዓትን ለመከተል ጤናማ የሆነ እርድን መከተል ግድ ይላል። የስጋ ምርቶችን በተመሰከረላቸው ቄራዎች እርድ ከተከናወነላቸው በዛ መንገድ ለሚመጡ በሽታዎች ቀድሞ መንገድ ለመዝጋት አመቺ ነው የሚሆነው። የስጋ ምርቶችን በጥራትና ለሀገር ውስጥና ለውጭ ገበያ በማቅረብ ደግሞ ከሚሰሩ ድርጅቶች መካከል ኤልፎራ ኤክስፖርት ቄራ አንዱ ነው። ኤልፎራ ኤክስፖርት ቄራን አስመልክቶ ባልደረባችን ሁናቸው ታዬ አሃዛዊ መረጃ አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ። ሁናቸው፣ መቀጠል ትችላለህ።
አመሰግናለሁ ተመልካቾች። በዛሬው አሃዛዊ መረጃዎች የኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበርን የተመለከቱ መረጃዎችን ወደ እናንተ አድረሳለሁ። በመጀመሪያም እንግዲህ ምስረታውን ስንመለከት ወደ 1990 ዓ.ም ኤልፎራ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በሚል ነው የተቋቋመው። ዋና ዋና የስጋ ምርቶችንም ስንመለከት እንግዲህ በተለይ ከስጋ ጋር የተያያዙ የበሬ ስጋ ከአጥንት የተለየና ከናጥንቱ ያመርታል። የፍየልና በግ ስጋ ከአጥንት የተለየ እንዲሁም ከናጥንቱ፣ ፍየል ስጋም ከናጥንቱ ለኤክስፖርት የሚደረጉ እንዲሁም የእርድ አገልግሎት በተለይም የፍየልና በግ የእርድ አገልግሎትን ይሰጣል። የማምረት አቅሙንም ስንመለከት እንግዲህ በግና ፍየል በ8 ሰዓታት ውስጥ በቀን ለ2000 እርድ ይሰጣል። እንዲሁም ደግሞ ሰንጋንም በ8 ሰዓት ውስጥ ለ200 እርድ ይሰጣል ማለት ነው። የምርት መጠን በ2011 2012 ስንመለከት እንግዲህ ከከብት ፍየልና በግ ለሀገር ውስጥና ለውጭ ገበያ በአጠቃላይ 369779 ኪሎ ግራም ስጋ ማቅረብ ችሏል። እንዲሁም ደግሞ የእርድ ተረፈ ምርትን ስንመለከት ወደ 188,113 ኪሎ ግራም። ሌላው ደግሞ የእርድ አገልግሎት በቁጥር ስንመለከት ሰንጋ፣ ፍየልና በግ በአጠቃላይ 55203 የሚደርሱ የእርድ አገልግሎትን ማከናወን ችሏል። የገበያ ሁኔታን ስንመለከት እህት ኩባንያዎቹ ኩዊንስ ሱፐር ማርኬት ላይ ምርቶቹን ያቀርባል። ኤክስፖርት መካከለኛው ምስራቅ ሀገራት ላይ ያከናውናል። እንዲሁም ደግሞ ለዩኒቨርሲቲዎች ምርቶቹን ያቀርባል። ከዚህ በተጨማሪም ለኤልፎራ ምግብ ማቀነባበሪያ ፋብሪካዎች በተለይም ኮምቦልቻ ላይ ምርቶቹን ያቀርባል ወይም ደግሞ ገበያ ያገኛል ማለት ነው። ሌላው እንግዲህ የስራ እድል በተለይም በኤክስፖርት ቄራ ብቻ ያለውን ስንመለከት በአጠቃላይ 86 ለሚደርሱ ዜጎች ቋሚ የስራ እድል፣ 18 ለሚሆኑት ደግሞ ጊዜያዊ ወይም ደግሞ ኮንትራት፣ 10 ደግሞ የቀን ሰራተኛ፣ በድምሩ ለ124 ዜጎች የስራ እድልን መፍጠር ችሏል። የ2013 2014 የምርት ዘመን እቅድን ስንመለከት በአጠቃላይ የበሬ ስጋ አጥንት የሌለው ማለት ነው ከ154,000 ኪሎ ግራም በላይ፣ እንዲሁም ደግሞ የበሬ ስጋ ከነአጥንቱ ከ624,000 ኪሎ ግራም በላይ፣ የበግና ፍየል ስጋ 250 ሺህ ኪሎ ግራም በላይ፣ ሌላው ደግሞ የበግና የፍየል ስጋ ኤክስፖርት የሚደረግ 550 ሺህ ኪሎ ግራም በላይ፣ እንዲሁም ደግሞ የእርድ ተረፈ ምርት ደግሞ ከ670 ሺህ ኪሎ ግራም በላይ ለማምረት እቅድ አስቀምጧል። በአጠቃላይ የእርድ አገልግሎት ደግሞ በግና ፍየልን ወደ 56 ሺህ ኪሎ ግራም በላይ ለማከናወን እቅድ አስቀምጦ ነው እየሰራ የሚገኘው። ለአሁኑ የነበሩኝ አሃዛዊ መረጃዎች ይህንን ይመስላሉ። አመሰግናለሁ።
ሁናቸው፣ እናመሰግናለን። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው የኤልፎራ ኤክስፖርት ቄራ እንግዲህ ጤናማ የሆኑ የቀንድ ከብት፣ የበግና የፍየል ስጋዎችን እርድ በማከናወን ለህብረተሰቡ ያቀርባል። ይህንንም አስመልክቶ ባልደረባችን ሩት አስፋ ፕሮግራም አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኝ።
የስጋ ምርት ከፍተኛ የፕሮቲን ምንጭ የያዘ መሆኑ ሰዎች ጤናማ አቋም ላይ እንዲሆኑ ለማስቻል ከሚረዱ የምግብ አይነቶች ውስጥ ይጠቀሳል። ለጤና ካለው ጠቀሜታ ባሻገር በዛኑ ልክ የሚያመጣው የጤና እክልም አለና ጥንቃቄ የተሞላበትና ጥራቱን የጠበቀ ስጋ መመገብ ግድ ይላል። ቄራዎችም ለዚህ ትልቅ አስተዋጽኦ አላቸው። በቄራው ዘርፍ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኤልፎራ ኤክስፖርት ቄራ የስጋ መርማሪ ሐኪሞችን በእውቀት አበልጽጎ ለማውጣት ዓላማ አድርጎ ተቋቋመ።
ኤክስፖርት ቄራው በመጀመሪያ የተመሰረተው በ1966 ዓ.ም. ነው። ዓላማው ምን ነበረ? የስጋ መርማሪ ሐኪሞችን ለማስተማሪያነት እንዲያገለግል ተደርጎ ነበረ የተሰራው። ከዚያም በ1990 ዓ.ም. የመንግስት የልማት ድርጅቶች ወደ ግል ሲዞሩ ወደ ሚድሮክ ኢንቨስትመንት ግሩፕ ከዞሩ ስምንት ድርጅቶች አንደኛው ነው ይሄ ኤክስፖርት ቄራ።
በ ግዢ ወደዚህ ከተዛወረ በኋላ ጀምሮ በዚህ ሴክተር ሰፊ ስራ እየተሰራ ነው ያለና ኤክስፖርት መሰረት ያደረጉ ናቸው። በዚህ ሴክተር ቆይቷል። Almost ከ20 ዓመት በላይ እየተሰራበት ያለ ዘርፍ ነው።
ኤልፎራ ኤክስፖርት ቄራ በሀገሪቱ በቄራው ዘርፍ ቀዳሚው የግል ድርጅት ስለመሆኑ ይነገርለታል።
ከሌሎች ቄራዎች ለየት ይላል። ምክንያቱም የመጀመሪያው የኤክስፖርት ቄራ ነው ኢትዮጵያ ውስጥ። አሁን ብዙ ኤክስፖርት ቄራዎች ተመስርተው ያሉት መሰረታዊ ሆኖ ከዚህ ነው የተነሱት። በአጠቃላይ ስራውን የኤክስፖርት ስራን ለሌሎቹ ከፍቶ ያሳየ ቄራ ነው።
የፋብሪካው አድራሻን በቢሾፍቱ ከተማ ያደረገው ኤልፎራ ኤክስፖርት ቄራ የፍየል፣ በግና የከብት ስጋን እርድ የማከናወን ከፍተኛ አቅም አለው። ማንኛውም የቁም እንስሳ ቄራ ውስጥ እርድ እንዲከናወንለት ይመከራል። ምክንያቱ ደግሞ ጥራቱና ጤናማነቱ የተረጋገጠ ምርት ለተጠቃሚው እንዲቀርብ ለማስቻል ነው። በኤልፎራ ኤክስፖርት ቄራ ደግሞ የእንስሳቱ ጤና አጠባበቅ ከማቆያ በረት ይጀምራል።
ከብት እርድ የራሱ ሳይንስ አለው እና የሆነ የሚያርፉበት የተወሰነ ጊዜ የሚቆዩበት ምን አለ እና ከዛ ከዛ አንጻር የእኛን ቄራ እንግዲህ አንዱ ለየት የሚያደርገው የተሻለ በረት መኖሩ፣ የምናገኘውም ከኛ እርሻዎች ግብአት መሆኑ አንድ ጥሩ ነገር ነው።
ዘመናዊነቱን የጠበቀ ነው። የራሱ የሆነ ዘመናዊ የሆነ የእንስሳት ማቆያ ወይም holding pen የምንለው አለ። የራሱ የሆነ lairage ወይም ለእርድ ዝግጁ የሆኑና ቅድመ እርድ ምርመራ የተደረገላቸው እንስሳ የሚቆዩበት አለው።
እንስሳት ማቆያና ቅድመ እርድ እንስሳት ማቆያ የሚባል በረት አለን። በረቶቹ በግና ፍየል እስከ 10,000 የመያዝ አቅም አላቸው። በሬ እስከ 1,000። እንስሳው ሲመጣ ቅድሚያ ማውረጃው ጋር ሲወርድ በ quality ሰዎች በእኛ ባለሙያዎች check ይደረጋሉ። Isolation pen አለ። ችግር ያለባቸው ወደዛ ይገባሉ። ችግር የሌለባቸው ቀጥታ ወደ ማቆያ በረት ነው የሚገቡት። ማቆያ በረት ላይ ውሃና ምግባቸውን ያገኛሉ። ማቆያ በረት ላይ ለ3 ቀናት፣ እርድ ቅድመ እርድ ቦታ ላይ ደግሞ ለ24 ሰዓት እዛ ላይ እናቆያቸዋለን። ከዛ ወደ እርድ ቦታ ነው የምንወስዳቸው። እዛ ቦታ ላይ ተመርጠው ነው የሚሄዱት።
ከማቆያ በረት ጀምሮ የጤና ክትትል የሚደረግላቸው እንስሳቱ በቄራ ውስጥ እርድ ሲከናወንባቸውም ከምርቱ እስከ ሰራተኞች በዘመናዊ ላብራቶሪና ሙያተኞች በመታገዝ ይኸው የጥራትና የጤና ክትትል ይቀጥላል።
ዋናው እንግዲህ የምግቡን ደህንነት በሰው ልጅ ላይ ጉዳት አለማድረሱን ማረጋገጥ ነው። ሲጀመር እንስሳው ሲገባ ጤናማ ነው ብለን ከገመትን ጤናማ ነው። ከዛ በኋላ ሲታረድ ጀምሮ በሰራተኛ የንጽህናው ሂደት ላይ ቁጥጥር እናደርጋለን። እኛ ደግሞ እንደገና እውነትም እርግጠኛ ለመሆን የሰራተኛውን እጅ ላይ ናሙና እንወስዳለን። ከቢላው ላይ ናሙና እንወስዳለን። የላቦራቶሪ ካስፈለገ ከተለያዩ አካሎቹ ላይ ተወስዶ ናሙና ተወስዶ ምርመራ ይደረጋል። የተጠረጠረው በሽታ አደገኛ ከሆነ ሲጀመር እርድም አይከናወንለትም። በአጠቃላይ በሽታው ወደ ሌሎች እንስሳ እንዳይሰራጭ ሙሉ በሙሉ በድኑ እንዲወገድና ጨርሶ እንዲቃጠል ይደረጋል።
ሰራተኞቻችን መጀመሪያ ከቤት እንደመጡ ልብስ መቀየሪያ ቦታ አላቸው። የስራ ልብሳቸውን ቀይረው ወደ ውስጥ ሲገቡ ቦታቸውን ቱታቸውን ንጹህ መሆኑን check ካደረጉ በኋላ መንከሪያ ያለ ይነክራሉ። ከዛ እጃቸውን በሳሙና ይታጠባሉ። ታጥቦ ከገቡ በኋላ ሁሉም ቦታ ቦታ አላቸው። ሰማያዊ የለበሰው ነጭ የለበሰው ጋር አይገባም። ሰማያዊ የለበሰው እስከ ቆዳ መግፈፍ ድረስ ነው ሰማያዊ የሚለብሰው። ከዛ ወደዚህ ነጭ ነው የሚለብሱት።
ኤልፎራ ኤክስፖርት ቄራ ተጠቃሚ ጋር ለሚደርሰው ምርት ጥራት ከግብርና ሚኒስቴር ጋር በጋራ ይሰራል።
እኛ እንስሳውን አቅርበን ህመሙ እንትኑን ጤንነቱን ተከታትለን ይሄ እንስሳ እንዲታረድ ብለን ስናቀርብ ቅድመ እርድ ምርመራ አለ። ያ ቅድመ እርድ ምርመራ በግብርና ባለሙያ ነው የሚታየው። እንስሳው ገብቶ ከታረደ ቆዳው ከተገፈፈና ሌሎቹ ድቃዎች ከወጡ በኋላ እንደገና ምርመራ ይደረጋል።
ማንኛውም ኤክስፖርት ቄራ ሲቋቋም ከዲዛይኑ ከመሰረቱ ጀምሮ ፕላኑን የሚሰጠው ግብርና ሚኒስቴር ነው። ከግብርና ሚኒስቴር ጋር አብሮ ይሰራል። ዋናው ዓላማው የስጋ ምርመራ እንትን ንጹህ የሆነ፣ ከበሽታ የጠራ፣ ለሰው ተስማሚ የሆነ ስጋ ማምረት ሲሆን ጥሩ የሆነ ምርት ወደ ውጭ እንዲልኩ አብረው በጋራ ይሰራሉ ማለት ነው። በስጋው ላይ የተለያዩ የበሽታ ምልክቶች ይታያሉ። የበሽታ እንትኖች በራሳችን ሕግና ደንብ መሰረት የሚቆዩትን እናቆያለን፣ የሚያልፉትን እናሳልፋለን፣ የሚጣሉትን እየጣልን እንሄዳለን ማለት ነው።
ኤልፎራ ኤክስፖርት ቄራ ከእንስሳቱ ጤና አጠባበቅ ባሻገር ለአካባቢ ጥበቃም ትኩረት ይሰጣል።
እየሰራንበት ያለነው የቄራ አሰራር ስርዓት የማህበረሰቡን ጤንነት የጠበቀ፣ አካባቢን የማይበክልና የማህበረሰቡን እንትን ኑሮ የማይጋፋ አይነት አሰራር ተከትለን የቄራውን ስራ እያከናወንን ነው።
ቄራው ያው የተሰራበትን ቦታ የአካባቢ ብክለትን እንዳያመጣ አድርጎ ከመኖሪያ አካባቢዎች ራቅ ያለ ቦታ ነው የተሰራው። በተጨማሪም እንደዚያም ሆኖ የአካባቢ ብክለትን ለማስወገድ ቄራው የራሱ የሆነ የደረቅና የፈሳሽ ቆሻሻ ማስወገጃ ቦታዎች የተሰሩ ቦታዎች አሉት። ራሱ ይሄን የሚከታተልም የአካባቢ ጥበቃ ባለሙያ ቀጥረን እያሰራን ከከተማ አስተዳደሩ የአካባቢ ቁጥጥር ባለስልጣን ጋር በቅርበት እየተነጋገርን አካባቢ ብክለትን በማያመጣ መልኩ በጥሩ ሁኔታ ምርቱ እየተሰራ ያለበት ሁኔታ ነው ያለ።
ቄራችን አካባቢ ንጽህናችን እንደተጠበቀ ነው። ውጪም ራሱ ግቢያችን ውስጥ በንጹህ እንደገና የሚጣሉ እንትኖች አሉ። ወደ ተረፈ ምርት የሚወድቁ እንትኖ ጉድጓድ አለ። ራሱን የቻለ ጉድጓድ አለ። እዛ ውስጥ ነው የሚወገደው። ውሃችን ራሱ ይሄ የምናጥበው እዚህ ጣቢው underground በእንትን ውስጥ ነው የሚገባው። እዛ ራሱ አለው ቦታ፣ እዛ ውስጥ ነው የሚገባው እና ከውጭ የሚታይ ቆሻሻ የለም።
ኤልፎራ የምግብ ደህንነት ላይ ትኩረት ሰጥቶ በመስራቱ ከሀገር ውስጥ በተጨማሪ ዓለም አቀፍ የጥራት ማረጋገጫ እውቅና እንዲያገኝ አስችሎታል።
ኤልፎራ ይሄ ኤክስፖርት ቄራው የዚህ የምግብ ደህንነት ጥራት ወይም ISO 22005 certified የሆነ ነው። እንደዚሁም ISO 9001 2018 የጥራት quality management system የምንለው የእሱም የጥራት ማረጋገጫ ሰርቲፊኬት ያለን ነው።
እሱ ምኑን ነው የሚያረጋግጠው? የስራ ሂደታችን በሙሉ በምግብ ጥራትን የጠበቀ ስራ ነው የሚሰሩት ብሎ ዓለም አቀፋዊ እንዲሆን ነው። አሁን ያንን ሰርቲፊኬት የውጭ ሀገሮች ያን ሰርቲፊኬት ሲያዩ እውነትም የስራ ጥራታችንን እርግጠኛ ሆነው እንዲቀበሉ ለማድረግ ነው።
ኤልፎራ ኤክስፖርት ቄራ እርድ አከናውኖ ለተጠቃሚው የሚያቀርባቸው የስጋ ምርቶችን በስፋት ለውጭ ገበያ በማቅረብ ለሀገር የውጭ ምንዛሬ እያስገኘ ነው። በሀገር ውስጥም ሰፊ ገበያ አለው።
ለ export market የተለመዱት ሁለት ሀገራት አሉ። Kingdom of Saudi Arabia እና United Arab Emirates of Dubai። እነዚህ ሁለቱ potential መዳረሻዎቻችን ናቸው። ለእነዚህ ሀገሮች ኤክስፖርት የምናደርጋቸው ምርቶች የፍየልና የበግ ስጋ ሲሆኑ ከእነዚህ ውስጥ እንደ ወር ከ150 ሺህ እስከ 200 ሺህ US dollar ለኩባንያችንም ለሀገራችንም እያስገባን የውጭ ምንዛሪውን ተጠቃሚ እያደረግን እንገኛለን። በዋናነት ሀገር ውስጥ እንግዲህ ኩዊንስ ሱፐር ማርኬት ኩባንያችን ትልቁ ለሕዝብ መዳረሻ የሆነው outlet ኣችን ሲሆን ከኩዊንስ ሱፐር ማርኬት በተጨማሪ አየር መንገድ፣ ሸራተን ሆቴልስ፣ ሱፐር ማርኬት፣ governmental non governmental የሆኑ organization ኦችን ሁሉ በምንችለው መጠን ምርቶቻችንን ተደራሽ እያደረግን እንገኛለን።
የማህበረሰብንም ሸክም እንደ ሚድሮክ ኢንቨስትመንት ግሩፕ መሸከም አለብን የሚል እሳቤንና ግንዛቤ ውስጥ በመክተት ነው እየተሰራ ያለው እንጂ አዋጭነትን ብቻ base አድርገን አይደለም። በተቻለን አቅም ሁሉም የኩዊንስ ሱፐር ማርኬት ላይ በአሁኑ ሰዓት በጣም በተመጣጣኝ ዋጋ ከገበያው በጣም በተለየ ሁኔታ የከብት ስጋም የፍየልና የበግ ስጋም እያቀረብን ትልቁን ትኩረት እያደረግን ያለ ነው የገበያ ማረጋጋት ነው። ከዚህ አንጻር የራሳችንን አስተዋጽኦ እያደረግን ነው ማለት ይቻላል።
እኛ በየዕለቱ ነው የምናዘው። ሱቆች አሉን። በየስምንት ሱቁ ለማድረስ በየዕለቱ ጠዋት ጠዋት የስጋና የፍየል በግ ምርት ከኤልፎራ ወደ ኩዊንስ ይመጣል እና በጣም ከፍተኛ ጥራት ያለው ምርት ነው የሚቀርብልን። ተጠቃሚውም በጣም ፍላጎት አለው እዚህ ላይ።
ኤልፎራ አግሮ ኢንዱስትሪ ድርጅት ለተማሪዎቻችን የሚሆኑ የምግብ አቅርቦቶችን በተለይም የስጋ አቅርቦት ለረዥም ዓመታት በማቅረብ የረዥም ጊዜ የዩኒቨርሲቲው ደንበኛ ነው። በሚያቀርበው ምርት የስጋ ምርት ጥራት በተጠየቀውና በሚፈለገው ልክ በሚጠየቅበት ጊዜ የማቅረብ አቅም በመኖሩና በአሰራሩም ቀልጣፋ፣ ብዙ ጊዜ ድርጅቶች ከገቡ በኋላ አሸንፈው ከገቡ በኋላ የዋጋ ማስተካከያ በተደጋጋሚ ይጠይቃሉ። እነ ኤልፎራ አይነት ድርጅቶች ግን በጣም የገበያውን ጥናት መሰረት ያደረገና በተገቢውን በሆነ መልኩ ስለሚያቀርቡልን በዛ ጥሩ ደንበኛ አድርገን ነው የምንወስዳቸው።
ከኤልፎራ የምንረከባቸው የከብት ስጋ አለ፣ የበግ ስጋ አለ። ረጅም ጊዜ የስራ ግንኙነት አለን ማለት ነው። አቅርቦታቸው ሰፊ ስለሆነ ከ customer ጋር ደግሞ ብዙ ጊዜ ደንበኞች ስላሉ የ customer ኡ ፍላጎት በንጽህና ደረጃ በአቅርቦት ደረጃ የእነሱ የተሻለ ስለሆነ በዛ በዛ ተመራጭ ናቸው። Customer ኡ በጣም ደስተኛ ነው። የሚፈልጉትን አቅርቦት ቶሎ ቶሎ ስለሚያገኙ በጣም አመስግነውን ደስ ብሏቸው ተደስተው ነው የሚሄዱት።
ኤልፎራ ኤክስፖርት ቄራ በስሩ በርካታ ሰራተኞችን ያስተዳድራል። የሰራተኛውን የስራ ተነሳሽነት ለማሳደግም የተለያዩ ስራዎችን ያከናውናል።
200 ሰራተኛ በላይ በዚህ ዙሪያ ላይ የሚሰሩ ሰራተኞች አሉ። አሁን አደረጃጀታችንን ቀይረናል። የቄራውን ኦፕሬሽን መምራት በሚያስችል ክህሎትና የሰው ኃይል አደረጃጀት መልኩ ማለት ነው። አሁን ግን ኤልፎራ አብዛኛው ሰራተኛ አምራች ድርጅት ውስጥ እንዳለ ለካ ከሰራን በአጭር ጊዜ መለወጥ እንችላለን የሚል ስሜት ውስጥ ገብቶ የባለፈውን ጊዜ በቁጭት ሰፊ ስራ እየሰራ ያለበት ሁኔታ ነው ያለው።
ሰራተኛውም ጥራቱን የጠበቀ ምርት እንዲያመርት በየጊዜው ስልጠና ይሰጠዋል። ስለ አካባቢ ንጽህና፣ ስለ ስጋ ምርት ንጽህና፣ ሌሎች ሌሎችንም ለሰራተኛው ስልጠና ሰጠን ጥራቱን የጠበቀ ምርት ለተጠቃሚዎቻችን እናቀርባለን።
አብዛኛው የአካባቢ ሰው ነው እዚህ ቦታ ላይ የሚሰራው። ማህበሩ የሰራተኛ መብቶችን የሚጠብቀው ለምሳሌ አሁን እንደ ሕክምና በሕክምና በነፃ ነው የምናሳክመው። ሁለተኛ ደግሞ ትምህርትም እንደዚሁ በነፃ ተምረው ክፍያቸውን ድርጅቱ ነው የሚከፍልላቸው። ሰራተኛውና አሰሪው፣ ኩባንያውና ማህበሩ በጋራ በፍቅር በአንድነት ሆነው በጋራ አብሮ ይሰራል ማለት ነው።
27 ዓመት ሆኖኛል እዚህ ድርጅት ውስጥ ሳገለግል። 27 ዓመት እንድሰራ ያገለገለኝ ያው ለአካባቢም ቅርብ ነው። ድርጅቱም ደግሞ ጥሩ ነገር እያደረገልን ነው። ያው የጤና ተቋም ለቤተሰቦቻችን ያደርግልናል። እኛም እንድንማር ያደርጋል። ስልጠና ደግሞ እንሰለጥናለን፣ እየመጡ ያስተምሩናል።
በጥሩ ሁኔታ እነሱም ድርጅቱ እየጠቀመንም ነው፣ እየሰሩን ነው። እነሱም ከኛ ጋር እንደ አለቃም አይደለም፣ አብረን የምንሰራቸው ሰዎችም ሁሉም ተባብረው እየሰራ ነው። ዩኒፎርሙ በየ6 ወሩ ይሰጡናል። እንደገና ጥቅማ ጥቅሞች ደግሞ በአመት የምንሰጡን እንትኖች አሉ፣ እሱም ይሰጡናል። ይህን ሁሉ እያደረጉ ነው። እኛም ደግሞ በስርዓቱ እንትን ሳንል እየሰራ ነው። በዚህ እንትን ነው ደሞዝ ነው ቤተሰቤንም ነው የሚያስተዳድረው።
ኢትዮጵያ በቀንድ ሀብቷ ከአፍሪካ ቀዳሚ መሆኗን መረጃዎች ይጠቁማሉ። ይሁን እንጂ ዘመናዊ የእርባታ ስርዓት አለመኖሩና የአቅርቦት መጠን አነስተኛ መሆን በቄራዎች ላይ ከፍተኛ ጫና እያሳደረ ነው።
የእንስሳት እርባታችን እየተከተለ ያለው ዘዴ በጣም ባህላዊ ነው። እያንዳንዱ ገበሬ በራሱ ማሳ ላይ በራሱ የሆነችና የአስሮ እንጂ ዘመናዊ እርባታን ራሱ ስራ አድርጎ የሚሰራ ክፍል በጣም ጥቂት ነው። ስለዚህ ከዚህ አንጻር ተበታትኖ ነው ያለው ይሄ resource። በተለይ ደግሞ አርብቶ አደር አካባቢ በቁጥር ላይ ብቻ ያዘነበለ እንጂ ጥራትን መሰረት አድርጎ በትንሽ ቦታ ላይ ያንን እንትን መኗቸውን አልምቶ የተሻለ ከማድረግ አንጻር ሰፊ ስራ ስላልተሰራ ይሄኛውን part መጠቀም የቁጥር ብቻ እንጂ በጥራት ደረጃ በሚፈለገው መጠን ከመስራት አንጻር እንደ ሀገር ከፍተኛ ውስንነት አለ። Even አሁን አቅርቦቱ በሚፈለገው መጠን አይደለም። ለምን አቅርቦቱ ሲኖር ደግሞ ጥራት አይኖርም። በደንብ የደለበ ከብት ማግኘት እንትኑ እየጠበበ መጥቶ አሁን ላይ የዋጋ ንረቱ የሚያሳየው እሱ ነው።
ሀገራችን ኢትዮጵያ በቁም እንስሳት ከአፍሪካ አንደኛ ናት ተብሎ ስለሚነገር ብዙ ኤክስፖርት ቄራዎች እዚህ ተሰርተዋል።
እውነታው ግን ይሄ አይደለም። ብዙ ኤክስፖርት ቄራዎች በዚህ ሁኔታ የተዘጉ አሉ በእንስሳት እጥረት ምክንያት።
ትልቁ ኢትዮጵያ ቅድም ያልሻቸውን ቁጥሮች መጠቀም ያልቻላቸው የበሽታ ቁጥጥር ችግራችን ነው።
የቄራውን ዘርፍ የሚፈታተኑ በርካታ ችግሮች እንዳሉም የሚነሱ ሀሳቦች አሉ።
ሌላው ዋናው ህገወጥ የሆነ የእንስሳት ዝውውር ነው። ህገወጥ የሆነ የእንስሳት ዝውውር ከተለያዩ አርብቶ አደር አካባቢዎች ምንም እሴት ሳይጨመርባቸው የቁም እንስሳት ህጋዊ ባልሆነ መንገድ ከሀገር የሚወጡበት አጋጣሚ አለ። ገበያ ትስስሩ ዘመናዊ አለመሆን፣ በመካከል ብዙ ደላሎች የበዙበት ነው ይሄ የቁም እንስሳት ስራና አርብቶ አደሩም ተጠቃሚ አይደለም፣ ቄራዎችም ተጠቃሚ አይደሉም። ተጠቃሚ የሚሆኑት በመካከል ያሉ ሰዎች ናቸው።
እኛ ኤክስፖርት ላይ ብቻ የተሰማራን፣ import የምናደርገው እቃ የለንም። ስለዚህ በዚህኛው ላይ የሚደርስብን ጫና በ import የምናካክሰው ምንም ነገር የለም። ይሄም ሆኖ ግን ለሀገሪቱም ሆነ ለድርጅቶቻችን የውጭ ምንዛሬ እስካስመጣ ድረስ ለመስራት አሁንም ትግል እያደረግን ነው። እዚህ ዙሪያ ላይ ግን ሰፊ ተግዳሮት ነው ያለው እና ይሄ የመንግስትንም ድጋፍ የሚፈልግ area ነው እና በጥራትም በመጠንም ብዙ ማቅረብ እየቻልን እዚህ ውስጥ ለመግባት ግን ያለው የገበያ system ከፍተኛ ተግዳሮት ስላለበት አሁን እያቀረብን ያለ ነው ኤልፎራ ማቅረብ በሚገባው መጠን አይደለም። በተለይ ኤክስፖርቱን ከማስፋት አንጻር መንግስት ገብቶ በደንብ ሊፈትሸው የሚገባ area ነው። ኤክስፖርቱ በጣም challenging ስለሆነ።
ዘመናዊ የአሰራር ዘዴን ከመከተል ጀምሮ የኤክስፖርት መዳረሻዎችን እስከ ማስፋት ድረስ መስራት የኤልፎራ ኤክስፖርት ቄራ ቀጣይ እቅዶች ናቸው።
በዚህ ዘርፍ ላይ እንግዲህ ያለው ምንድነው? የማዘመን ስራውን ማሻሻል ያለብን part ኦች ላይ ከፍተኛ ትኩረት ሰጥተን የማዘመን ስራ መስራትና አቅሙን ማሳደግ፣ በኤክስፖርቱም ዘርፍ በሰፊው መሳተፍ፣ የአገር ውስጥ ያለው የስጋ ፍላጎት የራሳችንን አሻራ አሳርፈን የራሳችን farm ላይ ranch ኦች ማለት የዚህ የግጦሽ መሬት ተጠቅመን ከአካባቢው ማህበረሰብ ካሉ ገበሬዎች ጋር አስተሳስረን እነሱም ተጠቃሚ የሚሆኑበትን በከብት ግዢው መሀል ላይ ብዙ እንትኖች ስላሉ እሱንም አስተሳስረን የተሻለ ዋጋ እና በተሻለ ጥራት የከብትም ሆነ የፍየል ስጋ አቅርቦትን ለማህበረሰቡ ለማዳረስ በጣም ሰፊ ስራ ለመስራት ከፍተኛ እንቅስቃሴ ውስጥ እና ቁርጠኝነትም አለን። አሁን ትልቅ ለውጥም እያመጣንበት ነው።
በኤልፎራ አግሮ ኢንዱስትሪ ይሄ ቢሸፍቱ ኤክስፖርት ቄራ እንደ እቅድ የያዘው ወይም አሁንም እየሰራበት ያለው ይሄ የዚህ የአቅርቦትና የፍላጎት አለመጣጣምን ለማስወገድ አገራችን ባሉ በተለያዩ ክልሎች የራሱ የሆነ የእንስሳት ማቆያ አለው። እነዛን ወደ ስራ ማስገባት ነው። ከዚህ በፊትም እንዳልነው የቄራው የራሱ የሆነ ranch ኦች እንዲኖሩት ማድረግ ነው። እሱም already ስራው ተጀምሯል። ወደፊት ኤልፎራ አግሮ ኢንዱስትሪ በቄራው ዘርፍ የሚጠቀመው ከራሱ ማቆያ ያደለባቸውን ወይም ከራሱ ማቆያ ያራባቸውን እንስሳት ነው ለህብረተሰቡ ለተጠቃሚነት የሚያደርሰው።
በቀጣይ እንግዲህ ኩባንያችን እንደ እቅድ እያሰበና እየሰራበት የሚገኘው የ export market ኡን በተመለከተ ከዚህ በፊት ለ Middle East አረብ ሀገሮች ለሳውዲና ከዱባይ በተጨማሪ ሌሎች መዳረሻዎችንም ማግኘትና የገበያ ስራዎችን ሰርቶ ምርቶቻችንን ወደ እነዚህ ገበያ አቅርቦ የተሻለ ተጨማሪ ዶላርን ለ company ያችንም ለሀገራችንም ማስመጣት ይሆናል ተብሎ ይጠበቃል፣ ይታሰባል። በዚህም እየሰራንበት እንገኛለን። ሀገር ውስጥም ያልተዳሰሱ ያልተነኩ የገበያዎች እድሎች ስላሉ እነዛንም አቅማችንን በማጎልበት የምናስፋፋባቸውን እቅዶች ይዘን እየተንቀሳቀስን እንገኛለን።
በኢትዮጵያ በግሉ ዘርፍ ቀዳሚ በመሆን የተቋቋመው የኤልፎራ ኤክስፖርት ቄራ ለማህበረሰቡ የሚጠቅሙ ስራዎች ላይም በመሳተፍ ለተማሪዎች ምርምር የማድረግ እድልን ከማመቻቸት ጀምሮ ተረፈ ምርቶችን ለወጣቶች በመስጠት ማህበረሰቡን እየጠቀመ ይገኛል።
አካባቢ ላይ ያሉ ወጣቶች አሉ የተደራጁ። እነሱን ሁለት ማህበራት ናቸው። ከኛ የሚገኙ የከብቶች ተረፈ ምርት ውጤቶች አሉ እና እነሱን ለገበያ አቅርበው መጠቀም የሚችሉበትን even መነሻ ካፒታል ሁሉ ሰጠናቸው። በዚህ መልኩ ከኛ ጋር እየሰሩ ነው በአሁኑ ሰዓት። በቀጣይም የትኛውም ቦታ ላይ የእርሻ ልማቶቻችንም ወይም ያሉ ልማቶች ላይ አካባቢው ማህበረሰብ ተጠቃሚና እነሱን ባሳተፈ መልኩ የሚሰሩ ማንኛውም ስራዎች ላይ አተኩረን እንሰራለን። እስካሁንም እየሰራን ነው።
በማይክሮ ተደራጅተን ከገባም በኋላ ያው ድርጅቱ ባለው የጨረታ ሕግ ጨረታውን አውጥቶ ሰጥቶን እየተጠቀምን ነው። ከፍግ እስከ ሸኮና ድረስ ጨጓራ፣ ልብ፣ ኩላሊት የበሬም የበግም የሰጡን እንቀበላለን። እንደ ዕለቱና እንደ እርዱ የሚጣሉ ነገሮች በዶክተር ከወደቁት በስተቀር የሚደርሱ ምርቶች እንወስዳለን። በማግኘታችን ብቻ በቃ ይሄ አካባቢ ይሄን ብቻ አይደለም፣ ለአካባቢው ነዋሪ ውሃን በመስጠት አንዳንድ ነገር በመስጠት ኤልፎራ የሚተባበር ነው እና ይህንን ወጣት ስራ ፈት ወጣት ስራ አስይዞ ይህንን ነገር በማድረጋችን እና በምናገኛት ጥቅም የዕለት ነገር ሸፍነን ቤተሰብን በመርዳታችን ለኤልፎራ ያለን ክብር እጅግ ከፍተኛ ነው።
መመረቂያ ወረቀታቸውን ለማዘጋጀት ሙሉ ስለሚሆንላቸው ይሄ ቄራው ከህይወት እስከ በድን ድረስ ስለሚሄድላቸው፣ በተለይም ደግሞ ሌሎች ቄራዎች ጋር የሌለ እኛ ጋር ሁለቱንም አይነት እርድ ስለምናካሄድ፣ የቀንድ ከብትና የፍየልና የበግ እርድ ስለምናካሄድ ሁለቱም የተሟላ ሆኖ ያገኙታል። ወጣቶቹ እዚህ ሲመጡ የነገ ተረካቢዎች ስለሆኑ ያለምንም ክፍያ ነው የምናሳያቸው። ትምህርቱን ብቻ እንዲከታተሉ ሙሉ ድጋፍ አድርገን ነው የምንሰጣቸው እና የሚፈልጓቸውን ናሙናዎች እንዲወስዱ እንፈቅዳለን።
አሁንም ከተለያየ ዩኒቨርሲቲ ከ40 እስከ 45 የሆኑ ተማሪዎችን ያው practice እንዲያደርጉ አብረውን እየሰሩ ይገኛሉ።
ልጆቹ ሲያምሩለት፣ ሲዋቡለት፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸውም ይመቸናል። ኤሊኮ ጫማን ለልጆቾ ሲገዙ አሁንም አሁንም ስለ ጫማ ፈጽሞ አያስቡ። ሌላም አለን። ኤሊኮ ከንጹሕ ቆዳ በተለያዩ ዲዛይንና ቀለማት የተመረቱ የልጆቹን መማሪያ መጽሐፍትና ደብተር በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹሕ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንልዎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ግማሽ ሊትር፣ የ1 ሊትር እና የ1.5 ሊትር preform አለን። እንደገና ክዳንም የ CSD ለለስላሳም ለውሃ ማምረቻ ጠርሙሶች የሚሆኑ ክዳንን ነው የምናመርተው።
ወደ ውጭ የሚወጣውን የውጭ ምንዛሪ ለማስቀረት ወይም በእንግሊዝኛው ያው import substitution የሚባለው መርህ ላይ ተመስርቶ እየሰራ ነው ያለው።
የ ISO 22018 አሁን ባለው የጥራት መስፈርት መሰረት ያንን ሰርቲፊኬት እንዲያገኝ ወይም ደግሞ እውቅና እንዲያገኝ certified እንዲሆን ተደርጎ
ለእያንዳንዱ ኮከብ ሰራተኛ በየደረጃው ከ25 ሺህ እስከ 15 ሺህ ተሸልሟል።
ለደንበኞቻችን ጤንነት ስንል በዓመት ሁለት ጊዜ ሕክምና ይደረጋል። ሙሉ ሰውነታቸው ሕክምና ያደርጋሉ።
ውጭ ምንዛሪ ባጣን ጊዜ እነሱን ማግኘታችን በከፍተኛ ሁኔታ ተጠቃሚ እንድንሆን አድርጎናል።
ጥራት በጣም ጥሩ የሚባል ደረጃ ላይ ነው ያሉት።
ሁሉንም የሚመለከታቸውን አካሎቻችንን ማርካት በምንችልበት ስራዎች ላይ እየተንቀሳቀስን ያለ ነው።
ወደ ህብረተሰቡ የሚደርሱ እርድ የተከናወነባቸው የስጋ ውጤቶችን ማቅረብ ህብረተሰቡን ጤናውን በመጠበቅ ጤናማ ዜጋን ከመፍጠር አኳያ ትልቁ ሚና ይጫወታሉ። ከዛም በማለፍ ደግሞ በሀገር አቀፍ ደረጃ መድኃኒት ግዢን ለመፈጸም የሚወጡ ወጪዎችንም በእጅጉ ይቀንሳሉ። እንግዲህ የቀንድ ከብት፣ የበግና የፍየል ስጋዎችን እርድን በቄራዎች ይፈጸሙ የዛሬው መልእክታችን ነው። ፕሮግራማችን እስካሁኑን ይመስል ነበር። ማርታ ግርማ ፕሮግራሙን እየመራሁ አብሬያችሁ ቆየሁ። መልካም ጊዜ።